ለተማሩት ለደቀ መዛሙርቱ ለሐዋርያት ቃሉን ሰምተው በግብር መስለውት እርሱ የተናገረውን ቃላት ጠብቀው ሕጉን ስርዓቱን ፈጽመው ለተገኙ ለቅዱሳን ሁሉ ኋላም ደግሞ ዛሬ ለእኔና ለእናንተ የተነገረ ኃይለ ቃል ነው። ሕፃናትን እንጠብቃቸው። ይሄ ቃል ዘወትር መሪ ነው። ይሄ ቃል ዘወትር ለዘላለም ሲናገር የሚኖር ነው። እግዚአብሔር ይህንን ዓለም በምኑ ፈጠረው? በቃሉ ፈጠረው አይደል? ለይኩን ባለው በዚያ ቃል ፍጥረት ሁሉ ተፈጠረ። ብዙ ተባዙ በሚለው በዚያ ቃል ዛሬ ፍጥረታት ሁሉ እየበዙ ይኖራሉ፣ እየበዙ ይኖራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስም የተናገረው ቃል ሕያውና ዘላለማዊ ነው። ዘላለም ይሄ ቃል ሲናገር ይኖራል። በሕይወታችን የሚፈጸም ኃይለ ቃል ነው ማለት ነው። ስለ ስሜ በሁሉ ዘንድ በሰው ሁሉ ዘንድ እኔን በማያምኑኝ እኔን በሚክዱኝ የእኔን ከሰማይ ወደ ምድር መውረድ የእኔን በመልዕልተ መስቀል መሰቀል የማያምኑና የእኔ ፍቅር ያልገባቸው እነዚያ ሁሉ ስለ እኔ ስም ይጠሏችኋል፣ ያሳድዷችኋል፣ ይገርፏችኋል፣ ይሰቅሏችኋል፣ መከራ ያደርሱባችኋል፣ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ አለ ጌታችን ኢየሱስ ክርስቶስ። ነገር ግን ይህንን ሁሉ መከራ ይህንን ሁሉ ችግር አላውያን፣ መናፍቃን፣ ከሃዲያን፣ ነገስታት፣ መኳንንት፣ መሳፍንት የሚያደርሱትን መከራ የታገሰ እስከ መጨረሻው የጸና እርሱ ይድናል። እርሱ የሕይወትን አክሊል ይቀበላል። እርሱ ለዘላለም በመንግስቴ ይኖራል ነው ያለው ጌታችን ኢየሱስ ክርስቶስ። ይህንን ቃል ነው ዛሬ በዓሉን የምናከብርለት። ታላቁ ሰማዕት ቅዱስ ጊዮርጊስ ይህንን ቃል መሰረት በማድረግ ነው በከሃዲው በዱልያኖስ በከሃዲዎቹ በሰባ ነገስታት ፊት ስለ ጌታችን ስለ ኢየሱስ ክርስቶስ እኔ ክርስቲያን ነኝ፣ በኢየሱስ ክርስቶስ ስም የማምን፣ ስለ ኢየሱስ ክርስቶስ ሕይወቴ የተሰቀለ፣ ከክርስቶስ መስቀል ጋር ሕይወቴ የተሰቀለ እኔ ኢየሱስ ክርስቶስ ባሪያ ነኝ ብሎ ሳይፈራ ሳያፍር የመሰከረ ታላቁ ሰማዕት ቅዱስ ጊዮርጊስ ዛሬ ቅዳሴ ቤቱን የምናከብርለት የልዳው ሰማዕት ቤተ ክርስቲያን ሁልጊዜ ሁልጊዜ በእንተ ጊዮርጊስ ፍቁርከ ምህላነ ስማ በእዝንከ፣ ስለ ሰማዕቱ ስለ ወዳጅ ስለ አገልጋይ ስለምትወደው ስላከበርከው ቃል ኪዳን ስለሰጠኸው ስለ ቅዱስ ጊዮርጊስ በአላውያን በነገስታት ፊት ያንተን ስም ስለመሰከረው ስለ እርሱ ብለህ ማረን ይቅር በለን ብላ ቤተ ክርስቲያን ስሙን ጠርታ ወደ እግዚአብሔር የምትጸልይበት ታላቅ ሰማዕት ቅዱስ ጊዮርጊስ። ይህንን ቃል መሰረት በማድረግ ነው እንግዲህ ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ ትዕግስትን ያዘወት መከራውን የተቀበለ እንደው በእውነት ከቁጥር 16 ጀምሮ እስከ መጨረሻው ቅድም ሲነበብ ሰምተነዋል። እቤታችሁም ሄዳችሁ አንብቡት። በዚህ ዘመን እንዲህ ያለው ገጸ ንባብ በደንብ መላልሰን እንድናነበው ያስፈልጋል። ጊዜው ምንድን ነው? ያለ ደም ሰማዕትነት አለ አይደል? ሰማዕት ዘእንበለ ደም የሚባሉ አሉ። በደም ደግሞ ሰማዕት የሆኑ እንደ ቅዱስ ጊዮርጊስ ያሉ አሉ። ዛሬ ሰማዕትነቱ ያለ ደም ከራስ ጋር ትግል የሚደረግበት ስለሆነ ከራስ ጋር ሌላ ዛሬ እንደነ ቅዱስ ጊዮርጊስ ዛሬ እንደነ ከሃዲው ዱድያኖስ ሃይማኖታችሁን ካዱ ለጣዖት ስገዱ የሚለን የለም። እንደ ቅዱስ ጊዮርጊስ በከሃዲያን ፊት ሄደን የምንገልጽበት ምንም አይነት ብርቱ ነገርም የለም፣ አስገዳጅ ነገርም የለም።